Guys፣ ፍቅርዬ ማለት ነው የኔ ፈንድሻ ስቃ የምታስቀው ሰው አለ እንደኔ? እኔ በጣም ነው የምታስቀኝ የእውነት። በዛ ላይ ደግሞ በጣም ነው የምወዳት፣ በጣም ነው የማደንቃት። ብዙ ነገሮቿን እወድላታለሁ። የምጠላ part የለኝም። በጣም እኔ ጀግና ሴት ውስጤ ነች ማለት ነው። ደግሞ እየገባችሁ ሁላችሁም እንድታበረታቷት በትህትና እጠይቃለሁ። ውድ የቻናሌ ቤተሰቦች፣ አሁን ደግሞ በአዲስ ሀሳብ መጥቻለሁ። እሱ ምንድን ነው መሰላችሁ? ትናንት ፍቅርና ፉአድ ስጦታ ተሰጣጥተዋል። ፍቅር ለፉአድ ስጦታ ሰጥቷቸው፣ እኔ እውነት ለመናገር ስጦታ ስትሰጠው በጣም ነው ደስ ያለኝ። ምክንያቱም እኛ ኢትዮጵያኖች ስናድግ ተቻችለን ተከባብረን ነው። ገብቷችኋል? ያ ነው በቃ ትዝ ያለኝ ማለት ነው። So እሷ የእሱን እምነት ስታከብርለት፣ እሱ ደግሞ የእሷን እምነት ያከብርላታል። የሰውን እምነት የሚያከብር ሰው የራሱ እምነት እንዲከበር ያደርጋል ማለት ነው። ይሄ ማንኛችንም የምናውቀው ነው። So በዛ መሀል ደስታውን እየገለጠ ያለ ፉአድ ፍቅር ወደቀች። በምን ምክንያት እንደወደቀች ማንኛችንም አናውቅም ማለት ነው። የሰው ልጅ በነገራችን ላይ ምን እንደሚያጋጥመው ምን እንደሚሆን አያውቅም። ሰው ማለት ሸክላ ማለት ነው። ልክ like እሱን ተንተርሳችሁ ደግሞ አንዳንድ ልጆች ልክ ያልሆነ ንግግር ስትናገሩ አይቻለሁ ማለት ነው comment አካባቢ። So ምን አላችሁ? ፈጣሪ አንድ እድል ሲሰጥሽ ነው ወደ ራስሽ ተመለሽ አላችሁ ማለት ነው። ፍቅር ድሮም እኮ ፍቅር ከራሷ ጋር ነች። እውነት ለመናገር እንዴ ሰው የመረጠውን መኖር አይችልም ማለት ነው። ለእሷ ከተመቻት፣ በዛ ውስጥ ምቾት ከሰጣት፣ በዛ ላይ ደግሞ ከምንም እና ከማንም በላይ ብዙ መስዋዕት የከፈሉላት፣ ዋጋ የከፈሉላት እናቷ ከተመቻቸው ይመቻታል። ለምን መሰላችሁ? ሰው መኖር የሚችለው የሚመቸውንና የመረጠውን ነው። እሷ ከመረጠች መረጠች ነው። ምንም ማድረግ አትችሉም። ስንቶቹ ናቸው እንደዚህ የተለያየ እምነት ሆኖ እኮ የሚኖሩ ሰዎች አሉ። ለራሷ ይመቸኛል የሚለውን ሰው የመኖር ነፃነት አለው። ውዶች፣ ይሄ ነገሮችን ከአንዱ ከአንዱ አታገናኙ። ምንም አላረገች። እንደውም እኮ እሷ መልእክት አለው by the way፣ እሷ ክርስቲያን ነኝ፣ ፉአድ ሙስሊም ነው። ለፉአድ ለፍቅረኛዋ በእምነቱ ሰጠችው ጀለብያ አይደለ? እንደውም ሌላውን ሰው ይሄ መከባበር መደማመጥ መልእክት አለው by the way፣ እንደዛ ነገር ነው እኔ የተረዳሁት ማለት ነው። ግን ሁሉም ነገር ይስተካከላል። አብዛኛ ሰው ደግሞ አንዳንድ ቦታ ላይ ሁለት እምነት አንድ ቤት የሚኖር ሰው አለ። I know ችግር የለውም ወይ ብትሉኝ፣ አዎ ችግር አለው። ግን ችግሩን ለእነሱ ለሁለቱ ነው የምንተው። እኛ ምንም ልንወስን አንችልም። የሚጠየቁት በሰሩት ስራ እነሱ፣ የሚኖሩት እነሱ፣ ሁሉን ነገር እነሱ ናቸው። ሰው የሰራው ነው የሚሄደው አይደለም። እኛ ስለ ራሳችን እኛ ነን የምንጠየቀው፣ ስለ እነሱ እኛ አንጠየቅም። ስለዚህ ብትችሉ ገና ወጣቶች ናቸው፣ ታዳጊ ናቸው፣ አይዟችሁ በርቱ ብላችሁ መምከር፣ እነሱን የሚጠግን የሚያበረታ መልካም።